እየመጣሁ ቡና ፏ ብትን እያደረግኩ፣ እጣኑን እንዲህ ጭስጭስ እያደረግኩኝ እንድመጣላችሁ like፣ share እያደረጋችሁ፣ subscribe ያላደረጋችሁ subscribe አድርጉ። ቤተሰብ ይሁኑ። አዲስ ነገር ከእምነቴ ቤት መጣችሁ። እንዲያው ወሬው ብቻ ሳይሆን ቡናው ይሄ ራሱ አቀራረቡ ይሄ እስኪ የሀገራችሁ ባንዲራ፣ የሻማው ባንዲራ፣ እጣኑ፣ የስኒው ጥግብ ብላችሁ ነው የምትሄዱ። ስለዚህ like፣ share በማድረግ እምነቴንን ይዛመዷት። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጣችሁ ከመቅረት ከድንገተኛ መከራ እግዚአብሔር አምላክ ይጠብቃችሁ ይጠብቀን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ በአዲስ ቪዲዮ የመጣሁት ከዚህ ጋር እኔ ያለሁበት ሀገር ይሄ ዶላር ነው። ይሄ የዚህ ሀገር ዶላር ነው። አያችሁትኝ? ይሄ እና ዶላር ሰበሰብ አድርጌ ልልክ አዋጥቼም ማለት ከዛም ሰብስብ ያለው ይሄ ለትጂ የሚሄድ ዶላር ነው። ይሄ የኛ ሀገራችን የዚህ ሀገር ዶላር ነው። እኔ ያለሁበት ሀገር ዶላር ነው። ይሄ አንድ በሉ 2 ዶላር፣ ይሄ ሁለት 200 ዶላር ነው። ይሄ 400 ዶላር በሉ፣ 600፣ 800፣ ይሄ ደግሞ 100 100 ዶላር ነው። ወደ 1000 ዶላር ራሱ ይኸው ሰብስቤ ያለው ማለት ነው። ይሄን እንግዲህ ጆሮውን ብዬ ልክላታለሁ ማለት ነው ለቲጂ አገልግል። እና እንዴት ናችሁ? ደህና ናችሁ ወይ? ቲጂ አገልግል ሰሞኑን እንግዲህ ሁላችንም እንደምናውቀው እንደምናያትኝ ሙድም እየተያዘባትኝ የእውነትም እንትን እያለ ሰንብተናል። ብር በእውነት በጣም ጥሩ ደረጃ ላይ ነው ያለችው። ብር ተዋጥቶላታ ነኝ እየተዋጣምላት ነው፣ ደረጃ ላይ ደርሳለች። ብሩ እየተዋጣላት ነው። ነገር ግን ትናንትና አዲስ ዜና አይቻለሁ ማለት ነው። በመጀመሪያ ኢትዮጵያ ውስጥ ማለት ነው ልጆችን አንድ ልጅ አንስቶ ለሰው ሲሰጥ እቃ አይደሉም አይደል? እቃ አይደሉም። በፍርድ ቤት ነው የሚሰጠው። ምን ያህል ገቢ ያላቸው፣ ምን ያህል ገንዘብ ካፒታል አላቸው ተብሎ፣ ምን ቤት አላቸው፣ ንብረት አላቸው ወይ ተብሎ ሁሉ ታይቶ ተመድቦ ነው። እንግዲህ በሌላው ሀገር የኢትዮጵያን አላውቅም፣ የኢትዮጵያን ሕግ ማለት ነው። ግን የሌላው ሀገር ቤት አለው ወይ፣ ንብረት አለው ወይ፣ ህፃኖችን የማሳደግ ይችላል ወይ አትችልም ወይ ተብሎ ተገምቶ ታይቶ ተፈትሾ ነው እንጂ የሚሰጥ። እኔ ልጅ እፈልጋለሁ ብዬ ካልኩ ብድግ አድርጎ አይሰጥም። በሌላው በዚህ እኔ ባለሁበት ሀገር ሕግ ማለት ነው። እንኳንስ አይደለም የሰው ልጅ ይቅርና ህፃናትን ያክል ነገር ይቅርና ከአንድ ሁለት ህፃናት ይቅርና ውሻ እንኳን ስትወስዱ ምን ያህል ገቢ ያላችሁ፣ ማሳደግ ትችላላችሁ ወይ፣ መንከባከብ ትችላላችሁ ወይ? ውሻንም ስትወስዱ እንደ ልጅ አየዋለሁ ብላችሁ ነው የምትወስዱ ማለት ነው። ምክንያቱም የዚህ ሀገር ውሾች ሰው ማለት ናቸው፣ ልጅ ማለት ነው። ከልጅ ነጥለን የምናያቸው አይደሉም። አሁን እኔ ትንሽ ገዝቻለሁ አለን ቤት ማለት ነው። እና ለፈለጋችሁ ታስተምሩታላችሁ። የ3 ወር ትምህርት ይቀበላሉ። ሰው እንዴት ማክበር እንዳለባቸው፣ ሰው እንዴት መጠበቅ እንዳለባቸው። እኔ እንጃ እንዴት ብዬ ልንገራችሁ። ታማችሁ እንኳን ብትተኙ ሰው ከቤት ከሌለ ጎረቤት ጋር ሂዶ በምልክት ጠርቶ ይዞ ይመጣሉ ውሾቹ ማለት ነው። ያ ማለት ውሾቹ ከሰው እየበለጡ መጥተዋል። እና ግን ለማሳደግ ስትወስዱ ገዝታችሁ ነው የምትወስዱ፣ ደግሞ በነፃ የለም ማለት ነው። በጣም ውድ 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 አለ። የውሾች አይነት አይነት አላቸው። እስከ 40 ሺህ እስከ 80 ሺህ የሚሸጡ ውሾች አሉ ማለት ነው። ደረጃ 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 አላቸው ማለት ነው። በተለይ እነዚህ የማያድጉ ድንክ ውሻዎች በጣም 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 ውዶች ናቸው። ይሄን ያልኩበት ምክንያት ምን መሰላችሁ? የሰው ልጅ ብድግ ተብሎ አይሰጥም ማለት ነው። አሁን ለቲጂ አገልግል ሁለት ልጅ እንግዲህ ወስዳለች፣ በጉድፍቻ ልታሳድጋቸው ማለት ነው። ሁለት ልጅ ወስዳለች። እንዴት ሰጧት? ምን ያህል ሀብት ኑሯት፣ ምን ያህል ሀብት አስመዝግባ፣ ምን አይተው ሰጧት? እና አሁን እንደገና ደግሞ ይሄ ችግር ተፈጠረባት ሲባል ይሄ ችግር ላይ ነች ተብሎ ሚዲያ ላይ ስትወጣ በፊት የሰጣት ድርጅት ማለት ነው፣ ልጆችን ሲንከባከብ የነበረው ድርጅት፣ የሰጣት ድርጅት እንደዚህ እሷ እራሷን ልትጎዳ የተነሳች ከሆነ፣ ማሳደግ የማትችል ከሆነ ሕፃኖችንም ልትጎዳቸው ስለምትችል ልጆችንን መመለስ አለባቸው ብለው ሌላ አጀንዳ ደግሞ ጀምረዋል ማለት ነው። አሁን ነው መፍራት እንግዲህ። በስመ አብ ወወልድ ወመንፈስ ቅዱስ የተባረከ ይሁን፣ አሜን። ቡና እንግዲህ ያለ ሀሜት አይጠጣም ብላችሁ እናንተ ነው ስም ያወጣችሁልና ቡና ያለ ሀሜት ወይስ ይጥም ቡና በጣም ይጥም ቡና ነው፣ ግን ብቻዬን ነው የምጠጣው። እንግዲህ አንድ ቀን አጣጭ ቡና የሚጠጣ ሰው እስከሚሰጠኝ ማለት ነው። ማለት ጎረቤት ከሀበሻ ወዳለበት አካባቢ ምናምን በምቀላቀልበት ጊዜ ይኸው ቡና ይጠጣሉ ማለት ነው። ቸር አናግረኝ እናማ ማለት ነው። አሁን እሷን ይጎዳታል። ይሄ በጣም ሊጎዳት ስለሚችል ሁላችንም የአቅማችን ጣል ጣል እናድርግና እናድርግላት ማለት ነው። ይኸው ትናንት አንዱ በ comment ገብቶ ሰድቦኛራ ሰድቦኛን ድርቅ እያሰቃያቸው ሰዎች እያሉ አንቺ ቲጂ አገልግል ቲጂ አገልግል ትያለሽ፣ ሆድሽ ደፍቶ ሊጥልሽ ነው አላለኝ አባቴ። እኔ የተሰደድኩት እኮ ለሆዴ ብዬ ነው። ታዲያ እኔ ስሰደድ ልጅ ነበረኝ እንዴ? ልጅ የለኝ ምንጫጭ የለኝ። ገና ገና ሙጭቅላ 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 እያልኩ ያለው የተሰደድኩ። ምክንያቱም በዛ ሰዓት እኔ የተሰደድኩ ለሆዴ ነው እንጂ ታዲያ ምን አስቸግሮኝ ነው የተሰደድኩ? ንገረኝ እስኪ እንዴ። ቲጂ ቲጂ አገልግል ያለሽ ብር በልተሽ የእሷን ምግብ በልተሻን አላለም እና ይህ በቃ እንደዚህ አድርጌ ይሄን ልልክላት ነው። ይኸው ዝም ብዬ ዩቱብ አይደለም የሰራሁኝ ማለት ነው እንዴ። ለቲጂ 200፣ 400፣ 600፣ 800፣ ይሄ መቶ መቶ ብር ነው። መቶ መቶ ዶላር ማለት ነው። 1000 ዶላር፣ 1000 ዶላር 100,000 የኢትዮጵያ ሺ ማለት ነው። Wow! እና በቃችንን እንልክላታለን ማለት ነው። ስለዚህ ሁላችሁም ያላችሁን ጣል ጣል አድርጉላትኝ ማለት ነው። እና አሁን አሁን ነው ማበድ ያለባት። አይገርማችሁም? አሁን ነው ማበድ ያለባት ቲጂ፣ አሁን ነው ማበድ ያለባት። አሁን ነው ቲጂ አገልግል። ውይ አዳነች አቤቤ፣ ዶክተር አብዩ፣ ሰይፉ ሾ፣ ሊያሾ፣ ወይኔ ወይኔ በላቸው፣ ወይኔ በላቸው። አይ ዩቱብ የስራን የስታ ዩቱብ እንዲያው ቁጭ ብሎ ሰው ማሳማት አስለመደና። እና ሊያሾ ደግሞ ብር ልካላታለች። ይኸው ሂዳ ቱርክ ሸቀል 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 አድርጋ ወደ 60 ሺህ የኢትዮጵያ 60 ሺህ ብር አስገብታላታለች ማለት ነው። እና ስለዚህ ሁላችሁም የቲጂን አገልግል የበላችሁ ሁሉ እንደገና ፍሬ ፍሬ እስከ ባሏ በጣም ምጥጥ አርጋ አርጋ በልታታለች። አርጋ በእውነት ነው የምላችሁ የቲጂን አገልግል ፍሬ በልተሻል። ፍሬና ባልሽ ማለት ነው። ስለዚህ እናንተም አግዟት። መብላት ብቻ አይደለም፣ እግር መላላስ ብቻ አይደለም፣ በአንድ ላይ እንሽና ማለት ብቻ አይደለም። ፀጉሯ artificial ፀጉር የፍርዬ ባል ሰክቶ አብሮ ድርሽ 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 ሲል ነበረ። እና አሁን ታዲያ ለምን አብራችሁ ድርሽ ድርሽ አትሉ? አብሮ የበላ ሰው፣ አብሮ የጠጣ ሰው፣ አብሮ በአንድ ፖፖ ያራ ሰው ችግር ሲመጣበትም አብሮ። ስለዚህ ወገኖች እያያችሁበት አቤት እኛ ግን እንዴት ነው ምንማር? ከዚህ ጋር በጣም እኔ ብዙ ነገር እማርበታለሁ። ከዚህ በኋላ እኔ በጣም ነው የምማር። በቲጂ አገልግል የደረሰው ለማንም አይድረስ እያልኩኝ እኔ ከዚህ ጋር በጣም ብዙ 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 ነገር እማርበታለሁ። ራሴን መሆን፣ አለመዋሸት፣ በቃ ሚስጥር የሚባል ነገር በዚች ምድር ላይ ውሸት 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 ውሸት፣ ወይ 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 እናቴ ለምን ዋሻለሁ? እኔ ከእድሜ እንኳን ጀምሬ አልዋሽ። ይሄው 96 ዓመት ሊሞላኝ 4 ዓመት ቀርቶኛል ብዬም ባለፈው ተናግሬያለሁ። ከእድሜ ጀምሮ እንኳን አልዋሸኋችሁም እኔ ስለዚህ አልዋሸሁም ነው ያለች። የኢትዮጵያ ሕዝብ አልዋሻችሁም፣ ይቅርታ አድርጉልኝ፣ እርዳታ እፈልጋለሁ፣ እርዳታችሁን ስጡኝ ብላለች። እና ስለዚህ ቲጂ አገልግል የበላችሁ ሰዎች አሁን የእናንተን እርዳታ ትፈልጋለች፣ የእናንተን እገዛ ትፈልጋለች። አግዟት። ቲጂ አገልግልን አግዟት። የእናንተን እርዳታ ትፈልጋለች። አብራችሁ የበላችሁ እነ ሊያሾ፣ እነ ትዕግስት እንትን ላይ የቀረበችው ማለት ትዕግስት አባይ ላይ ያለሽው፣ እነ ፍርዬ፣ ኧረ ስንቶችን ልጥራችሁ። የፍርዬ ባለም አንተ ፀጉር artificial ፀጉር ሰክተህ አብረህ እነር እነር ስትል የነበረው እናንተ ሂዳችሁ ሰብሰብ ብላችሁ እች ልጅ ከችግር ካደጋ እንድታወጧት ስንል በትህትና እንጠይቃለን። እና ስለዚህ አይዟችሁ፣ የሰው ልጅ ሙቶ ነው እንጂ ወድቆ አይቀርም። ለሚመጣው ደግሞ ሌሎቻችሁ ደግሞ ይሄን ነገር ትምህርት ወስዳችሁ ነው መስራት ያለባችሁ። ከቲጂ አገር ብዙ ነገር ተምራችኋል ብዬ አስባለሁ። ምክንያቱም ሱቅ በደረቴ አይደለም። አንዱ የከፈተውን አንዱ መክፈት የለበትም። አንዱ ያደረገውንን አንዱ ማድረግ የለበትም። የተለያየ ሰው የተለያየ መክሊት አለው። አሁን የኔ መክሊት ዩቱብ መክሊቴ አይደለም። አይገርማችሁም? ግን እልህ ስለያዘኝ አልዘጋውም ብዬ እሰራበታለሁ ማለት ነው እንጂ እኔ ዩቱብ መክሊቴ አይደለም። የእኔ መክሊቴ ምን እንደሆነ ታውቃላችሁ? ወጦ መስራት፣ በቃ መቆፈር፣ ቀለም መቀባት፣ ተረረረ የጉልበት ስራ ቆፍሮ የጉልበት ስራ ነው። ይሄ ነው የኔ መክሊቴ። ምክንያቱም የ40 ቀን እድል ነው። ይሄ ነው ስራችን ማለት ነው። ስለዚህ ውድ ኢትዮጵያውያን፣ ኤርትራውያን እያንዳንዳችን የራሳችን መክሊት እንፈልገው፣ የራሳችን ተሰጥኦ እንፈልግ፣ ራሳችን የምንሰራውን ስራ እንፈልግ። አንዱ ለአንዱ ስለከፈተ እኔም ነገ ይሄን ስራው ብዬ መነሳት የለብኝም። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። እንደዚህ እየመጣሁ ቡና ፏ ብትን እያደረግኩ እጣኑን እንዲህ ጭስ ጭስ እያደረግኩኝ እንደመጣላችሁ like share እያደረጋችሁ subscribe ያላደረጋችሁ subscribe አድርጉ። ቤተሰብ ይሁኑ። አዲስ ነገር ከእምነቴ ቤት መጣችሁ። እንዲያው ወሬው ብቻ ሳይሆን ቡናው ይሄ ራሱ አቀራረቡ ይሄ እስኪ የሀገራችሁ ባንዲራ የሻሞ ባንዲራ እጣኑ የስኒው ጥግብ ብላችሁ ነው የምትሄዱ። ስለዚህ like share በማድረግ እምነቴንን ይዛመዷት እላችኋለሁ። ሰላም ሁኑልኝ። እንጠጣ። የእግዚአብሔር ሰላም ጸጋ ይብዛላችሁ። Bye bye።